ዞኑ የትምህርት ጥራት ለማምጣት በሚደረገው ጥረት ግብረሰናይ ድርጅቶች ከመንግስት ጎን በመሆን እያደረጉት ያለው ንቁ ተሳትፎ ተጠናክሮ መቀጠል እንዳለበት የጉራጌ ዞን አስተዳደር አስታወቀ። በጉራጌ ዞን ምሁር አክሊል ወረዳ በብሩህ ተስፋ በገጠሪቷ ኢትዮጵያ ግብረሰናይ ድርጅት በማህበረሰቡና በወረዳው መንግስት ትብብር በ20 ሚሊዮን ብር የተገነባው የፈረስ ጉራ አንደኛ ደረጃ ትምህርት ቤት ተመርቆ ለመማር ማስተማር ክፍት ሆነ። የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ በፕሮግራሙ ተገኝተው እንዳሉት፣ በዞናችን ብሎም በሀገራችን ደረጃቸው የጠበቁ፣ ሙሉ ግብዓት ያሟሉ፣ በሳይንሳዊ መንገድ የተመሩ ትምህርት ቤቶች ባለመኖራቸው የትምህርት ውጤት ላይ ስብራት ሆነው ቆይተዋል። አቶ አበራ አክለውም የዞናችን የትምህርት ውጤትና ጥራት ለማምጣት በሚደረገው ጥረት ድርጅቱ ትምህርት ቤት በመገንባት፣ መምህራን በማሰልጠን፣ ጎበዝ ተማሪዎችን በመሸለምና ግብዓት በማሟላት የድርሻውን እየተወጣ ይገኛል ብለዋል።
ትምህርት ለአንድ ሀገር ወይም ማህበረሰብ እድገትና ልማት ብሎም እንደ ሀገር ልንደርስባቸው የምናለማቸውና ያቀድናቸው የብልጽግና እቅዶች ለማሳካት ዋነኛውና ቁልፍ መሳሪያ ነው። 401 አንደኛ ደረጃና 69 ሁለተኛ ደረጃ ትምህርት ቤቶች ተገንብቶ አገልግሎት የሰጡ ሲሆን የፈረስ ጉራ አንደኛ ደረጃ ትምህርት ቤት ደግሞ ከነዚህ መካከል አንዱ ማንሳት ይቻላል። ነገር ግን ባለፉት 4 ዓመታት ትምህርት ለዜጎች ለማዳረስ በሰራነው ልክ በጥራት ላይ በቂ ስራ መስራት ባለመቻላችን፣ ማለትም ደረጃው የጠበቁ ትምህርት ቤቶች ባለመገንባታችን፣ አስፈላጊ የሆኑ የትምህርት ግብዓቶች ማሟላት ባለመቻላችንና ትምህርት ቤቶች ተገቢና ሳይንሳዊ በሆነ መንገድ ባለመመራታቸው ተማሪዎች የሚጠበቅባቸውን ውጤት እና ስነ ምግባር ማስመዝገብ እየቻሉ አይደለም። ለዚህ ዋና ማሳያ እንደ ሀገር በ2015 ጀምሮ ተግባራዊ በተደረገው አዲሱ ስርዓተ ትምህርት ተከትሎ በተሰጡ ሀገር አቀፍ፣ ክልል አቀፍ ብሎም እንደ ዞን በተዘጋጁ ምዘና ፈተናዎች በሀገራችን ብሎም በዞናችን ከፍተኛ ተማሪዎች ውጤት ስብራት ገጥሞናል። ይህ ያጋጠመን የተማሪዎች ውጤት ስብራት ችግር ለመፍታት በ2015 ዓ.ም. መጨረሻ ጀምሮ እንደ ሀገር እንዲሁም እንደ ዞናችን የትምህርት ቤቶች የግብአት ችግር ለመቅረፍና ደረጃቸው ለማሻሻል የትምህርት ለትውልድ ንቅናቄ በማወጅ ሰፊ ስራዎች እየሰራን ሲሆን ባለፉት 10 ወራት በዞናችን ከገጠር እስከ ከተማ፣ ከሀገር ውስጥ እስከ ውጭ ሀገር በተሰራ የንቅናቄ ስራ ከ320 ሚሊዮን ብር በላይ ሀብት ከመንግስት፣ ከህብረተሰብ፣ ከባለሀብት፣ ከምሁራን፣ ከአጋሮች በማሰባሰብ የትምህርት ቤቶችን ደረጃ ለማሻሻል ግብአቶች ቀርበዋል። በርካታ ትምህርት ቤቶች ተጠግነዋል። በርካታ አዳዲስ ግንባታዎች ተገንብተዋል። ዛሬ ያስመረቅነው ያለነው ከ20 ሚሊዮን ብር በላይ በሆነ ወጪ በብሩህ ተስፋ በገጠራማው ኢትዮጵያ በተባለው ግብረሰናይ ድርጅትና በወረዳው መንግስትና ህብረተሰብ ተሳትፎ የተገነባው የፈረስ ጉራ አንደኛ ደረጃ ትምህርት ቤት የዚሁ ንቅናቄ ውጤት አካል ነው።
የምሁር አክሊል ወረዳ ዋና አስተዳዳሪ አቶ ብስራት ገብሩ እንደገለጹት የብሩህ ተስፋ በገጠሪቷ ኢትዮጵያ ግብረሰናይ ድርጅት ለፈረስ ጉራ አንደኛ ደረጃ ትምህርት ቤት ከ20 ሚሊዮን ብር በላይ ወጪ አድርጎ ትምህርት ቤቱ መስራቱ ለትውልድ የሚተላለፍ ተግባር መሆኑን ምስጋናቸውን አቅርበዋል።
በወረዳችን በመደበኛው የትምህርት ዘርፍ 18,387 ተማሪዎች በ37 የመጀመሪያ ደረጃ፣ በ7 ሁለተኛ ደረጃ ትምህርት ቤቶች እያስተማርን እንገኛለን። የሴቶች ተሳትፎ 48% ላይ ይገኛል። ከዚህ መካከል 417 ተማሪዎች የፈረስ ጉራ የመጀመሪያ ደረጃ ትምህርት ቤት ተማሪዎች ሲሆኑ ከነበረው ችግር መነሻ ከስታንዳርድ በታችና ምቹ ባልሆነ ትምህርት ቤት ውስጥ ሆኖ እየተማሩ እንደነበር በመረዳት ብሩህ ተስፋ በገጠራማው ኢትዮጵያ የልማት ድርጅት፣ የወረዳው መንግስትና የቀበሌው ሕዝብ በወሰዱት አቋም፣ ባደረጉት ተግባቦትና የአጋርነት መንፈስ ችግሩ ተቃሎ ትምህርት ቤቱ ተገንብቶ ዛሬ ለምረቃ መብቃቱን ስንመለከት ለጋራ ዓላማና ውጤት እንደዚሁ ለተሻለ ስኬት እንድንበቃ የላቀ ሚና በመወጣት ላገዛችሁን ግለሰቦች ሁሉ እጅግ አድርገን እናመሰግናለን።
በጀርመን ሀገር የብሩህ ተስፋ የገጠራማው ኢትዮጵያ የልማት ድርጅት ኃላፊ አቶ ብዙአየሁ ገረመው የዛሬ የተመረቀው የፈረስ ጉራ አንደኛ ደረጃ ትምህርት ቤት አምስት ብሎኮች፣ 20 የመማሪያ ክፍሎች የተገነባ ሲሆን የአስተዳደር ቢሮዎች፣ ኮምፒውተሮች፣ ቤተ መጽሐፍት፣ ቤተ ሙከራና የተለያዩ የመማሪያ ቁሳቁሶች ተሟልተውለት ለተማሪዎች ለመማር ማስተማር ምቹ ተደርገዋል።
30 ዓመታት ጀርመን ሀገር ውስጥ እኖራለሁ። ከኢትዮጵያ ለትምህርት ውጭ ሀገር ሄጄ በተለያዩ ሙያዎች አገለግል ነበር። ከዛ በኋላ ያስተማረኝን ገጠራማ ማህበረሰብ መርዳት ስላልቻልኩኝ ይህንን ለመካስ ከእኔ የሚመስሉ ሰዎች ጋር በመሆን የእርዳታ ድርጅት አቋቁመን ጉራጌ ዞን ውስጥ በትንሹ ጀምረን መጀመሪያ በኮሚቴ የተዋቀሩ ትንሽ ነገሮች የሚሰሩ ተቋሞች አቋቁመን አበሽጌ ወረዳ ውስጥ መዋለ ሕጻናት አሰራን። አበሽጌ ወረዳ ድጋሚ ፈንጣ የሚባለውን ትምህርት ቤት በአዲስ መልክ ገነባን። እዣ ወረዳ ውስጥ ዋድዬ ቀበሌ ውስጥ በዛ ጊዜ 3.4 ሚሊዮን ብር ባለ 3 ብሎክ ቤት ሰራን። የወልቂጤን high school library አሟላን እና ይህንን የመሳሰሉ ነገሮችን እንሰራለን። እና የምንሰራው ስራ ትምህርት ጥራት ላይ በቂ መስሎ ስላልታየን ነገሩን ለማስፋት ግንብ ከመስራት ውጭ ግንባታውን ማስፋት እንዳለብን ስለገመትን ወደዚህ ቀበሌ መጥተን ዛሬ የምትመለከቱትን የፈረስ ጉራ ቀበሌን የዛሬ 4 ዓመት ጀመርነው። ፕሮጀክቱ ከሚረዳን አካል ጋር ተነጋግረን ይፈጅ የነበረው 4 ዓመት ነበር። ግን መሀል ላይ ኮቪድ መጣ፣ አንዳንድ ችግሮች ተፈጠሩና የማቴሪያል እጥረትን በመኖሩ ነገሮች ተጓተው ግንባታው በ5 ወር ተራዘመብን። እዚህ የምትመለከቱት የግንባታ ስራ ወደ ግንባታው ወደ 15 ሚሊዮን ብር ነው የፈጀው። ያው administration cost ኡ የምንቀንሰው ከሆነ ከዛ ውጪ የትምህርት ጥራቱን ግንብ በመስራት ብቻ ስለማይሻሻል library ውን አሟልተናል። ሙሉ የትምህርት ማቴሪያሎችን አስገብተናል። ከዛ ውጪ ቅድመ መደበኛና ከአንድ እስከ አራተኛ ያለው መሟላት ስላለበት ትምህርት እንዲሻሻል እኛ more focus ያደረግነው ቅድመ መደበኛ መምህራን ማሰልጠንም ላይ ገብተናል እና ስድስት ተማሪዎችን ዲላ ዩኒቨርሲቲ ውስጥ ደሞዝ እየከፈልን ለ2 ዓመት በዲፕሎማ እያሰለጠንን እና እነዛ ልጆች ተመርቀው ሲመጡ እንደዚህ አዲስ ተቋም ውስጥ ገብተው በማስተማር የትምህርት ጥራትን ያጎለብታሉ። በቀጣይ እኛ መጠነ ሰፊ ገንዘብ አምጥተን በተለይ ጉራጌ ዞን ውስጥ የትምህርት ጥራት ላይ ከፍተኛ የሆነ እንቅስቃሴ እናደርጋለን ብለን እንገምታለን። በአሁኑ ሰዓት ጉራጌ ዞን ውስጥ በትምህርት ጥራት ላይ፣ በትምህርት ተደራሽነትና quality ላይ ከሚሰሩት የመንግስት ያልሆኑ ተቋማት ውስጥ ለ2 ዓመት በአንደኝነት የዋንጫ ሽልማት አግኝተናል። ይሄ ስራችን ውጤት ነው። ወደፊትም በዚሁ እንቀጥላለን።
በትምህርት ቤቱ ያገኘናቸው ተማሪዎች እንዳሉት ትምህርት ቤቱ ከዚህ በፊት እጅግ የተጎሳቆለና ለመማር ማስተማር ምንም የማይመች የነበረ በመሆኑ ብዙ ተማሪዎች ከትምህርታቸው ተፈናቅለዋል ሲሉም አስታውቋል።